እንዴት አመሹ ዲያቆን አንቱ?
እግዚአብሔር ይመስገን። እንዴት ነው ዲያቆን?
ሰላም ለእርሶ ይሁን። ይበረታሉ?
አለን አለን።
አልተሻሉትም እንዴ ድምፆትን?
አይ አሁን እየተስተካከለ ነው። አሪፍ አይደለ?
እንዴ አይመጥንም፣ ላታሰበው እቅድ አይመጥንም። ያስተካክሉት።
እሺ አስተካክለዋለሁ። ማር ነገር አለች።
ማር እና ዝንጅብል።
ያ።
አዎ፣ ሻይ ቆንጆ by the way ሻይ ትኩስ ነገር እኮ ጥሩ እኮ ነው። አይወዱም ትኩስ ነገር ነው ዲያቆን?
አረ በጣም ነው የምወደው ትኩስ ነገር ያሬዶ። ትኩስ ነገር በጣም ጥሩ ነው እንጂ።
አዎ፣ አሪፍ ነው። ለጉሮሮ ጥሩ ነው። ለዲያቆናት ትኩስ ነገር ይጠቅማቸዋል።
አዎ አዎ፣ ያሬዶ ግድ ነው።
አዎ። ቀኑ ጥሩ አለፈ።
አዎ እግዚአብሔር ይመስገን። አሁን እኮ አንድ የሰርግ መዝሙር እንዲዘምሩልን ብለን ነው እርስዎን።
ኧረ እኔ ምንም ቆይ እርስዎ እኔ ምን ሆነዋል? ምን ያስቀየሞት ያስከፋት ሰው አለ እንዴ ዲያቆንዬ?
አረ በፍጹም በፍጹም ያሬዶ። አይ ሳይሆን አንዳንድ ጊዜ ሰዎች አንዳንድ ነገሮችን ባልተገባ ነገር የሚረዱት ከሆነ ክርስቲያን plan A ካልተሳካለት plan B ን ይዞ የሚጓዝ አማኝ እንጂ ባለበት የሚቆም አማኝ አይደለም። ስለዚህ ቀናን አስበን ሰዎችን ለማስተማር ነገሮችን መንፈሳዊ ለማድረግ መጽሐፍ ቅዱስን እንደ ቅጣት አድርገን ስናመጣ አማራጭ ስለሌለ ማለት ነው ለመንፈሳዊ ነገር ዝማሬን እንደ ቅጣት አድርገን ስናመጣ ሰዎች ያው ለዘለፋ የሚንደረደሩ ከሆነ በቻልነው አቅም ሌላ መሳሳት ሳይመጣ ነገሮችን ማቆም ይሻላል። እነዛን ነገሮችን ተውና plan B ን ደግሞ እንቀጥላለን። ዞሮ ዞሮ እኛ ፍላጎታችን almost ተሳክቷል። የኛ ፍላጎት ምንድን ነው? ከፍ በቃ ሰፊ የሆነው ቲክቶክ ላይ በዓለማዊ ነገር የተያዘው ህዝብ አጠቃላይ መንፈሳዊ እንዲያቅ እንዲረዳ የማድረግ ሙከራ ነው። ይህንን ደግሞ ያሬዶ አንተም ጠዋት already ተመልክተኸዋል እና እኛም ማሰባችን ያ ነው። ጌታ ይርዳን። ከዚህ በኋላ አይቋረጥም። Specially ተከታታይ ለሆኑ ቀናት እንደ እግዚአብሔር መልካም ፈቃድ አርብን፣ ቅዳሜን፣ እሁድን አንዳንድ ነገሮችን እያሰብን ነው። እስቲ ጌታ ከረዳን ያው በደንብ ready እንሆንበታለን ብለን ወደ ትምህርቱ more focus ልናደርግ ማለት ነው። ያሬዶ አይሻልም?
አዎ፣ ሁለት ነገር ነው ያለው ዲያቆን። አንደኛ ምንድነው ብዙ ጊዜ ሰዎች ወደኛ እንዲመጡ እንጠብቃለን። እንደዛ አይሆንም። አገልጋይ ሄዶ የሚያገለግል ነው። በማይመች ሁኔታ ውስጥ ገብቶ በጥበብ በዘዴ ያንን የሄደበትን አካባቢ ወደ ወንጌል የሚቀይር ነው። ሰዎችን በአቅማቸው ልክ በእነሱ ልክ ሆኖ የሚያገኛቸው የሚያወራቸው ነው። የራሱን እውቀትና የራሱን ዝና የራሱን ከፍ ከፍ ማለት አይደለም የሚያየው። አገልጋይ ሁሌም ታናሽነቱን ስለሚያስብ ሁሌም እየሄደ ያገለግላል። ሁሌም እየሄደ ዝቅ ይላል። ሁሌም ይውላል። ከሁሉም ጋር መዋል አለበት አገልጋይ ለማምጣት። ምክንያቱም ጌታ ምን አለ? ከዚህ በረት ያልሆኑ እዚህ በረት ገና ያልገቡ ግን ደግሞ በውጭ ያሉ በጎች አሉ ብሏል። ስለዚህ በውጭ ያሉ በተለያየ ህይወት የምናውቃቸው ዓለማዊ ብለን ጣት የምንቀሰርባቸው ጋር ልንሄድ ያስፈልጋል። እነሱ ወደኛ ይመጡ፣ እኛ ግን ልንሄድ ያስፈልጋል። ስለዚህ እኔ እንዲሁም ያን ነው እየተደረገ ያለው እና እንዲሁም በርቱ፣ ጠንክሩ ማለት ነው ያለብን። ልናበረታታችሁ ይገባል። እርግጥ ነው ሙሉ ለሙሉ ደግሞ አገልግሎታችሁ ደግሞ ማቆም የለባችሁ። ሁለቱም ማጣጣም አለባችሁ። ለምሳሌ ተከታታይ ትምህርቶች ያው ልደት ጀምሮ ነበር፣ እርሱም የጀመሩት ይኖራል ብዬ አስባለሁ። እና እሱ ነገር እየጠፋ እየቀረ እየቀረ ግን እዚህ ላይ ብቻ ከሆነ ጊዜው እያለቀ ያለው እሱን ማጣጣም ነው። ይሄንንም ያንንም ልታረጉ ነው ግዴታችሁ። በቤት ውስጥ ያሉትንም ጉባኤ ልታረጉላቸው፣ ልታስተምሩን፣ ልትመክሩ፣ ልትገስጹን በቤት ያለ ነው። በውጭ ያሉትን ደግሞ ሄዳችሁ ልታመጡ ነው። ስለዚህ በሁሉንም በሁለቱም በኩል መሄድ ግዴታ ነው። በዚህ ቲክቶክ ላይ ሁሉም ሰው ይደሰታል ማለት አይቻልም። ዲያቆን ትልቁ ነገር እግዚአብሔር ይደሰታሉ ነው የመጀመሪያው። እግዚአብሔር በዚህ አገልግሎት በዚህ በማደርገው ነገር እግዚአብሔር ይከብርበታል፣ ነፍሳት ይድኑበታል። እንዴ ለአንድ ሰው እኮ ሲዘፍን ለነበረ በዓለም ለነበረ ሰው የሆነች ደቂቃ እኮ መዘመሩ በረከት አለው። እግዚአብሔር እኮ ጨካኝ አምላክ አይደለም። ያችን እንደ ትልቅ ዋጋ ይቆጥርለታል። ከዛ ቀስ እያለ እግዚአብሔር በውስጡ መልካም ዘርን ይዘራበታል።
እና ብዙ ጊዜ ይሄ ቶሎ ይሄ የመፍረድ መቸኮል አለብን። እንፈርዳለን፣ ጣት እንቀስራለን። ራሳችንን ጻድቅና ቅዱስ አድርገን ያለን ሰዎች አለን። የፍርድ ወንበር ላይ ቁጭ ብለን ተጣብቀን ያልተነሳ እንደዚህ አይነት ሰዎች አይረዱም ብዙ ነገሩን። አሁን ለምሳሌ ሌሊት ላይ እኔ ነጋብኝ እንግዲህ ያሩ ነው ከነበሩ ዲያቆን አላውቅም እነ ቤታ ጋር እና አንድ ልጅ ነበረች እና አንዳንዱ ሰው comment ላይ በቃ ያሬድ እዚህ ቤት እኮ መግባት የለብም ይላል። አልገባቸውም። እኔን እግዚአብሔር ምን ያን እንደተሸከመን እኮ እኛ እናውቀዋለን። እኛ ጻድቅ ነን እንዴ? ማንን ጭራሽ ከገሌ ጋር አንውልም የምንለው እኛ እነዚህ ተዋወቅን ህይወታችንን ወራዶች አይደል እንዴ? እግዚአብሔርን ያሳዘን የበደልን አይደል እንዴ? እንዲያው ስለተሸፈነልን እግዚአብሔር ስለታገስን ሌላው ላይ ልንጠየፍ የሌላው ኃጢአት ሊሸተን የእኛን የሚቀረና የሚሸት ኃጢአት ይዘን እና comment ላይ ያሉ ሰዎች አንዳንዴ አይረዱትም። እውነቱን ለመናገር ያለውን ጥበብ ያለውን የአገልግሎት እንትን ፍሬ ማፍራት የሚባለው እንዴት እንደሆነ አንዳንዶች አይረዱትም። እና አንዳንዶች ስላልተረዱት በሚል ሰው ከናቃቸው፣ ሰው ከሰደባቸው፣ ዓለም ጠላልፋ ልትወስዳቸው ጫፍ ካደረሰቻቸው ሰይጣን ሊነጥቃቸው ያሉትን ነፍሳት ግን መናጠቅ፣ እነሱን ሄዶ ማገዝ፣ እንዲሁም ከእነሱ ጋር ያለው አገልግሎት ነው ዋጋ የሚያስከፍለው በረከት ያለው። እዚህማ እርስ በርስማ እኛ እንቆለባበሳለን፣ ምን ችግር አለው? ግን በቃ እሳት ውስጥ ያሉትን፣ ውሃ ውስጥ ያሉትን፣ በተለያየ መከራ ውስጥ ያሉትን ማውጣት ይጠበቅብናል። እና ትልቅ ስራ ነው የምትሰሩት። እና ይሄንን አንዳንድ ሰዎች የቲክቶኩ መቼም ሁሉንም ሰው አስተያየት ሰጪ፣ ሁሉንም ሰው ትችት ሰጪ፣ ሁሉንም ሰው አስተማሪ አድርጎታል። ሁሉም ሰው ገሳጭ ተቆጪ አድርጎታል። ሁሉም ሰው ተሳዳቢ ሆኗል። ሳያቅ ብዙ ሰው ያወራል፣ ሳያስተውል ብዙ ሰው ሀሳብ ይሰጣል። ቶሎ ለመፍረድ ይቸኩላል። የሰው ብዙ ሰው ስሜቱ ቅርብ ነው ለመሳደብ፣ ለመተቸት፣ ለመንቀፍ፣ አስተያየት ለመስጠት በጣም ችኩል ነው ሰው። እንደዛ በሆነ ቁጥር ደግሞ የእርስዎ ስሜትም ወይ ሌሎች አገልጋዮች ወንድሞቻችን ስሜት ሊዋዥቅ አይገባም። ለሁሉም መልስ አይሰጥም ባይ ነኝ እኔ። ብዙ ነገር ይደርስብኛል ዲያቆን እንደሚያዩን ግን መልስ ሰጥቼ አላውቅም። ለማንም መልስ አልሰጥም። ምክንያቱም ትክክልነቴን ማስረዳት አይጠበቅብኝም። እግዚአብሔር ካወቀው በቂ ነው። ጉዳይ ጊዜያችንን እየበላብን ያለው ለሰዎች ትክክል መሆናችንን በማስረዳት ሆነ። አሁን ስራ ከስራ ራሱ እያዘገየን ነው። ሰይጣን ይሄ እንደዚያን ነገሮች እያመጣ ብዙ የምትሰሩበትን የምታገለግሉበትን እድሜና ጊዜ አረ ብሎ በሰዎችን ለማስረዳት መሞከር ጊዜ እየፈጀ ነው እና ስለዚህ ወደፊት በርቱ፣ እናንተ ጠንክሩ፣ ስህተታችሁን እያረማችሁ አስተያየት እየተቀበላችሁ የ balance እያረጋችሁ game ኡ በጣም ብዙ ሰው የተቸው ነገር ከሆነ okay ምንም ችግር የለውም ይቆማል game ኡ። ምክንያቱም game አይደለም ሲያኖራችሁ የነበረው እናንተ የ game ተዳዳሪ አይደላችሁ። አሁን game የምትጫወቱበትን ዓላማ እኔ ይገባኛል። ምክንያቱም በህይወት ስለማውቃችሁ ብዙ ሰው ምን ያህል ሰው እንዳጠመዳችሁ፣ ምን ያህል ሰው ወደ ክርስቶስ መንግስት የብዙ ሰው ልብ እንደመለሳችሁ በዚች አይቻለሁ። ብዙ ሰው ግን ይጠየፋቸዋል። እነዚህ ልጆች ጣት ይቀስርባቸዋል፣ ኃጢአተኛ ይላቸዋል፣ ዘፋኝ ይላቸዋል፣ ጨፋሪ ይላቸዋል፣ ዘማዊ ይላቸዋል፣ ተሳዳቢ ይላቸዋል። ማንም ደፍሮ እነሱን ህይወታቸውን ለማማከር እነሱን ካሉበት ነገር ውስጥ ለማውጣት የሞከረ የለም። ግን የሚገርመው ነገር ለመሳደብ አንደኞች ነን። እነዚህ ልጆች ግን ለማገዝ ግን አንደኛ አይደለንም። የሚያግዙን ሰው ግን ደግሞ እንሳደባለን። እና ዲያቆን balance አድርጋችሁ የጀመራችሁ ተከታታይ ትምህርት እሱንም ቀጥሉበት። ይሄን ደግሞ ወንድሞቻችንን እህቶቻችንን ደግሞ ባሉበት ቦታ እየሄዱ ደግሞ መፈለጉን ደግሞ አታቁሙት ባይ ነኝ። ግን ፍሬው ደግሞ ብዙ ሰው ደግሞ እንትን ካለ ደግሞ እርማት ተደርጎበት በተሻለ መንገድ ደግሞ የተሻለ ጥበብ ደግሞ መገለጥ ነው ዲያቆን እና እባኮትን አይባኮትን አይሰማዎት ለማለት ነው፣ ለማገዝ ነው። ለምንድን ነው ልደትዬ ጥቁር profile ያደረገው? ፈለግዬ?
ሀዘን ላይ ነው። ለዛ እኮ ነው።
አረ እኔ አልሰማውም። ምን ነው?
የእጮኛው እናት አርፋ ነበር ከሰሞኑ እና ለዛ ነው።
ኦ እግዚአብሔር ነፍሳቸውን ይቀበል፣ ነፍሳቸውን ያሳርፍ፣ መንፈስ ቅዱስ ቤታቸውን ያጽናና።
ቤተሰቡን ሁሉ ያጠንክር ያበርታልን። ልደትዬ በጸሎት ለአንተማ ስብከት አይሰበክም እና እግዚአብሔር ያበርታችሁ፣ እግዚአብሔር ያጽናናችሁ። ቤተሰቡን ሁሉ እግዚአብሔር ያበርታ፣ ሀዘኑን የሀዘን ዳርቻ ያርግላቸው። ታዲያ እኮ ጥቁር ማድረግ ሳይሆን በጸሎት እንድናስባቸው፣ በጸሎት ስማቸው እንድናወሳ ማገዝ ነው ያለብህ። በዛ ነው ማድረግ ያለብን። ልደትሻ እና እግዚአብሔር ያበርታችሁ። እግዚአብሔር ይስጥልኝ። ዲያቆን ጨርሻለሁ እኔ።
አሜን አሜን።